በብር ሳህን ላይ ሲቀመጥ በኃይል እንደሚያበራ እንዲሁ ለክርስቶስ በተሰጠ ሕይወት ላይም የጊዜው ቃል ሲመጣ እንዲሁ ያበራል። ስለዚህም ለእውነተኛ አማኝ ሁሌም የጊዜ ቃል ያስፈልገዋል። በቃሉ እንዳንስትም መንፈስ ቅዱስ እንዲያስተምረን ያስፈልጋል። ስለ መጨረሻው ዘመን የምንማርበት ዋና ዓላማ ሶስት ናቸው። አንደኛው ልባችንን ማንም እንዳያስተው ነው። ሁለተኛው በእንግዳ ነገሮች እንዳንወናበድ፣ አስቀድሞ በቃሉ የተገለጸው ሁሉ ሲፈጸም እንግዳ እንዳንሆን ነው። ሶስተኛው ደግሞ እግዚአብሔር የጊዜ የስራና የታሪክ ባለቤት እንደሆነ እንድናውቅ ነው። የጌታ ፈቃድ ሰዎች ዘመንን እንዲመረምሩና እንዲያውቁ ሲሆን፣ ሰዎች ግን የሚያስፈልገውን መመርመር ትተው የማያስፈልገውን እየመረመሩ ይገኛሉ። ሰይጣን ደግሞ ማስተዋል የሌላቸውንና ዘመንን የማይመረምሩትን ለማሳትና ለመጣል ምንጣፉን ይዘረጋል። የሰይጣን ምንጣፍም ኃጢአት ይባላል። ዛሬም ጽድቅን ወይንም ተሐድሶን በሚፈለግበት በዚህ ዘመን ማስተዋል የሌላቸውና ዘመንን የማያውቁ ወይንም ዘመንን የማይመረምሩ የባቢሎንን ብልጽግና፣ ሀብት፣ ዝና እየፈለጉ በእግዚአብሔር ቤት ውስጥ ይኖራሉ። ጌታ ኢየሱስ ክርስቶስ በተወለደበት ዘመን ዘመንን ያላወቁ እስራኤሎች ብልጽግናን ሲፈልጉ የራሳቸውን ወግና ስርዓት ሲያራምዱ፣ ዘመንን ያወቀው ዮሐንስ ከዛ ሁሉ ሕዝብ ተለይቶ በምድረ በዳ ለብቻው ጌታን ጠበቀ። ዛሬም ሕዝቡ ጌታን ከመጠበቅ ይልቅ ብልጽግናን እየፈለገ ያለበት ወቅት ስለሆነ ሁሉ ነገር በእርምና በኃጢአት ተሞልቷል። እርም ደግሞ አመፅንና ሞትን ያመጣል። ይህ ያለንበት ዘመን ለሚያስተውል ሰው በትክክል የእግዚአብሔርና የዲያብሎስ ልጆች የሚለዩበት ዘመን ነው። በመሆኑም ስለ መጨረሻው ዘመን የምንማረው ይህንን አውቀን ራሳችንን ለመከላከልና የሚመጣውን ጌታችንን በጽድቅና በቅድስና መጠበቅ እንድንችል ነው። ጌታችን ኢየሱስ ክርስቶስም በቃሉ ውስጥ ዘመኑን ዋጁ ብሎን አስተምሮናል። አይሁዶች ዘመንን ባለመመርመራቸውና ባለማወቃቸው ጌታችን ኢየሱስ ክርስቶስን ሰቅለው ገደሉት። ከኔሮ ከሂትለርና እስከ ሐሰተኛው ክርስቶስ ደሙ በላያቸው ላይ መጣባቸው። ስለዚህ እኛም የአይሁዶች ዕጣ እንዳይገጥመን ነቅተን ከዚህ ትውልድ ሐሳብና አስተሳሰብ ርቀን ጌታን መጠበቅ አለብን። በእነርሱ መደንዘዝ እኛ የመግባትን ዕድል አግኝተናልና። እግዚአብሔር ዘመንን የሚገልጠው ለማን ነው? እግዚአብሔር ዘመንን የሚገልጠው ለልቡ ልጆች ብቻ ነው። ዘመን ለእግዚአብሔር ምስጢር ነውና። ለእግዚአብሔር የልቡ ልጆች ሊሆኑ የሚችሉት ደግሞ ታጋሾች፣ ጭምቶች፣ ምስጢር ጠባቂዎችና የፍቅር ሰዎች ናቸው። ይህንን የእግዚአብሔር ፍላጎት የሚያሟሉ ደግሞ በየዘመናቱ አሉ። ለምሳሌ ያክል በብሉይ ኪዳን ዘመን ዳንኤልን እና የይሳኮር ልጆችን መመልከት እንችላለን። ወደ አዲስ ኪዳን ደግሞ ስንመጣ ሐዋርያው ዮሐንስን ማየት እንችላለን። በአጠቃላይ ለእግዚአብሔር የልብ ልጆች ለሆኑት ዘመን የተገለጠ ሲሆን ለግብዞች፣ ለችኩሎች፣ ለፈሪዎች፣ ለሰነፎችና የእግዚአብሔርን ክብርና ጥበብ ለጥቅማቸው ለሚያውሉ ዘመን ምስጢር ነውና አይገለጥላቸው። ለእነርሱ ምስጢር ወይንም ዘመን የተሰወረ ነው። የመጨረሻው ዘመን ነው ስንል በአጠቃላይ የመጨረሻው ዘመን ማለት ለቤተ ክርስቲያን የጌታ ምጽአት ነው። ስለ መጨረሻው ዘመን ለማወቅ ወይንም ለቤተ ክርስቲያን የጌታን ምጽአት ለማወቅ ትንቢትን ማወቅ ያስፈልጋል። ትንቢት ማለት በዛሬ ላይ ቆመን ነገ የሚሆነውን መናገር ማለት ነው። ወደፊት የሚፈጸሙ ቃል ኪዳን እንደማለት ነው። ትንቢት በአራት ክፍሎች ማየት እንችላለን። አንደኛ፣ ለአብርሃምና ለዘሩ የተነገረ ትንቢት፣ ሁለተኛው ለአሕዛብ የተነገረ ትንቢት፣ ሶስተኛው በተፈጥሮ ላይ የተነገረ ትንቢት፣ አራተኛው ለቤተ ክርስቲያን የተነገረ ትንቢትን በመጽሐፍ ቅዱሳችን ውስጥ በእነዚህ በአራቱም መንገዶች ማየት እንችላለን። እኛም በዚህ መሰረት ነው ስለ መጨረሻው ዘመን የምናጠናው። ትንቢቶች በሶስት ይመደባሉ። በመጽሐፍ ቅዱሳችን ውስጥ ሶስት ቦታ ስንመድባቸው አንደኛው የተፈጸሙ ትንቢቶችን እናገኛለን። ሁለተኛው አሁን በዚህ ሰዓት በመፈጸም ላይ ያሉ ትንቢቶችን እናገኛለን። ሶስተኛው ደግሞ ወደፊት የሚፈጸሙ ትንቢቶችን እናገኛለን። ትንቢት የሚፈጸመው በእግዚአብሔር ቃል ውስጥ ስለሆነ ስለ እግዚአብሔር ቃልም በደንብ አድርገን ማወቅ ያስፈልገናል። የእግዚአብሔር ቃል ማለት አስቀድሞ የተጻፈ ትንቢት ነውና። ሌላው የእግዚአብሔር ቃል ማለት የታመነ ነው። ምክንያቱም ያለፉት ትንቢቶች ተፈጽመው ታይተዋልና። የእግዚአብሔር ቃል የትንቢቶች እውነተኛ ማረጋገጫ ነው። የእግዚአብሔር ቃል ጊዜን እየጠበቀ የሚፈጸምና ከሁሉ በላይ ባለስልጣን ስለሆነ ትንቢቶችን ለማወቅ የእግዚአብሔርን ቃል በደንብ አድርገን ማወቅ ያስፈልገናል። ሌላው ማወቅ ያለብን ስለ ቃል ኪዳን ነው። ቃል ኪዳን በመጽሐፍ ቅዱሳችን ውስጥ በሁለት ይከፈላል። አንደኛው በሁኔታ ላይ የተመሰረተ ቃል ኪዳን፣ ይሄም ስንቀደስ ቃሉን ስንጠብቅ ብቻ የሚፈጸም ቃል ኪዳን ነው። ሁለተኛው በሁኔታ ላይ ያልተመሰረተ ቃል ኪዳን፣ ይህም የእኛን ሁኔታ ሳይመለከት እግዚአብሔር የተናገረውን የሚፈጽምበት ቃል ኪዳን ነው። ለምሳሌ አብርሃም ሚስቱን እህቴ ናት ብሎ ዋሽቶም ወደ አጋር በመግባት ኃጢአት ሰርቶም ኪዳኑ እግዚአብሔር የተናገረው አልተለወጠም። እግዚአብሔር ዘላለማዊና ጊዜያዊ ኪዳን ሲኖረው መጽሐፍ ቅዱስ አምስት ታላላቅ ኪዳኖችን ይነግረናል። አንደኛው የአብርሃም ቃል ኪዳን፣ ሁለተኛው ለሙሴ የተሰጠ ኪዳን ወይንም ሕግ፣ ሶስተኛው የኢየሩሳሌም ቃል ኪዳን፣ አራተኛው የዳዊት ቃል ኪዳን፣ አምስተኛው የአዲስ ኪዳን ቃል ኪዳን ወይንም በደም የሆነ የዘላለም ቃል ኪዳን።